ሰላም ሰላም፣ ውድ የዩቲዩብ ተከታታዮቼ በያላችሁበት ሰላማችሁ ይብዛ። እንኳን አደረሳችሁ ለአባታችን ለመድኃኔዓለም ክብረ በዓል። ሰላም ሰላም፣ ውድ የዩቲዩብ ተከታታዮቻችን በያላችሁበት የክርስቶስ ሰላም እንደ ምድር አሸዋ እንደ ሰማይ ከዋክብት ይብዛላችሁ። እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም። ከኛ ጋር እግዚአብሔር ይመስገን በጣም ደህና ነን። በጣም ተጠፋፋን፣ በጣም ጠፋው። አቤም ጠፍታለች። አሁን ከሌለው አቤ የለችም ማለት ነው። ብዙ ልጆች እየጠየቃችሁ ነው በዋትስአፕ ቲክቶክ ጠፋሽ፣ ሀገር ተሳፍረሽ ነው ወይ ምናምን። ግን ተሳፍሬ አይደለም፣ ስልኬ ተበላሽቶ ቲክቶኬ password ኡ ስለጠፋብኝ ነው። ዛሬ ያው እንኳን ያደረሳችሁ የሚል መልእክት ይዘንላችሁ ነው የመጣ ነው። አቤ ሰላምታ ታቅርብላችሁና ወደ ይዘን የመጣ ነው ቪዲዮ እንሄዳለን ማለት ነው። አቤ ሰላም በያቸው።
ሰላም ለእናንተ ይሁን ውዶች፣ እኛ ደህና ነን እግዚአብሔር ይመስገን። ይህ ዛሬ ብቅ ብለናል፣ ጠፍተን የከረምነው እህታችን ኤልዱ እንደነገረቻችሁ በስራም በሌላ ምክንያት ዛሬ ይኸው እልም ብለን ከርመን እግዚአብሔር ወዶና ፈቅዶ ዛሬ ብቅ ብለናል። አብራችሁን ቆዩ። ዛሬ ገብርኄር ነው፣ ስለሱ ያለንን የምናውቀው እናካፍላችኋለን። ተከታተሉን፣ አብረን እንማማር።
እሺ ውድ ተመልካቾቻችን፣ በመጀመሪያ ለአባታችን ለመድኃኔ ዓለም ለቸሩ እንኳን አደረሳችሁ በያላችሁ በመልካም በዓል። እንዲሁም ዛሬ ደብረ ዘይት እንኳን አደረሳችሁ። ደብረ ዘይት ጌታችን መድኃኒታችን ኢየሱስ ክርስቶስ አምላክነቱን የገለጸበት፣ በዚህ ምድር ከተመላለሰ ሲመላለስ ብዙ ቦታዎች ላይ አምላክነቱን ገልጿል። ከዚህ መካከል ደግሞ የአንድነት የሶስትነቱን የገለጸበት ምክንያት ደግሞ አንዱ ደብረ ዘይት ተራራ ላይ ነው ማለት ነው። እንደምታውቁት ደቀ መዛሙርቱንም ሕዝቡንም ሲያስተምር ኑሮ ደቀ መዛሙርቱን ብቻ ነጥሎ ወደ ደብረ ዘይት ይዞ ሄዶ ከደቀ መዛሙርቶቹ መካከል ሶስቱን ብቻ ነበር ይዞ የሄደው፣ ሌሎቹን ታች ነበር ያስቀመጣቸው። ያ የሚሆንበት ምክንያት አባቶች እንደሚሉት ይሁዳ ክፉ እንደሚሰራ እግዚአብሔር ቀድሞ ያውቅ ነበር። ይሁዳ አሳልፎ ለአይሁዶች እንደሚሸጠው ኢየሱስ ክርስቶስ ከሃሊ ስለሆነ፣ ሁሉን መርማሪ ልብንና ኩላሊትን የሚመረምር አምላክ ስለሆነ ቀድሞ ስለሚያውቅ ይሁዳም የአምላክነቱን ክብር እንዲያይ አልወደደም። ስለዚህ ይሁዳን ብቻ ደግሞ ታች እንዳያስቀምጠው አምላክ ነው አያዳላም እና ከደቀ መዛሙርቶቹ መካከል ሶስቱን ብቻ ይዞ በመሄድ ሌሎቹን ታች ተራራው ስር በማስቀመጥ ወደ ተራራው ከመውጣታቸው በፊት ሐዋርያትን ጥያቄ ጠይቋቸው ነበር። አምላካችን የጠየቃቸው ጥያቄ ምን ነበር? ሕዝቡ ስለኔ ምን ይላል ብሎ ነበረ። ሐዋርያትም አንዳንዱ ሙሴ ነው፣ አንዳንዱ ኤልያስ ነው፣ አንዳንዱ ሄኖክ ነው፣ አንዳንዱ ከነቢያት አንዱ ነው ይላሉ ብለው መለሱለት። እናንተስ ምን ትሉኛላችሁ ሲል እንደሚታወቀው አባታችን ቅዱስ ጴጥሮስ በነገሮች ፈጣን ነውና አንተማ የሕያው እግዚአብሔር ልጅ ነህ ሲለው አምላካችንም ይህንን ስጋና ደም አልገለጸልህም በሰማይ ያለው አባቴ እንጂ ብሎ መልሶለታል ማለት ነው። ስለዚህ ይህን ከጠየቀ በኋላ ወደ ተራራው ሄዱ። ተራራው ላይ ከሄዱ በኋላ ሕዝቡ ሲሉ የነበረውን ሐዋርያትም ልብ ውስጥ እንደዛ አይነት ጥርጣሬ ስላለ አምላክነቱን የሙሴ አምላክ የኤልያስ አምላክ መሆኑን ሊያስረዳቸው ሙሴን ከሞት ኤልያስን ደግሞ ከብሔረ ሕያዋን አስመጥቶ እኔስ አምላክ ያንተ ነህ ብለው መስክረዋል ማለት ነው። ቅዱስ ሙሴና ቅዱስ ኤልያስ የነቢያት እንጂ አምላክ እንዳልሆኑ ሕዝቡ እንዲያዩ ሐዋርያትም አይተው በሙሉ ልባቸው እንዳምኑ አሳይቷቸዋል። በዛም በተራራው ቦታ ላይ እንትን ብርሃኑን ሲገልጽ አምላካችን ክብር ለሱ ይሁንና እነ ቅዱስ ጴጥሮስ ከብርሃኑ የተነሳ መቆም አልቻሉም። በፊቱ ወድቀው ነበረ። ከዛም ቅዱስ ጴጥሮስ ያ ቦታው የሚያምር መሆኑን ሲያውቅ እንደገና አምላክነቱንም ሲያምን ብዙ ነገር ሲመለከት ተአምራቶችን ጌታ ሆይ በዚህ መኖር ለእኛ መልካም ነውና ቤት እንስራ አለው። አንድ ላንተ፣ አንድ ለኤልያስ፣ አንድ ለሙሴ አለ። ትህትናው ቅዱስ ጴጥሮስ ለእኛ አላለም። ስለዚህ ከዛም አይቻልም ብሎ ሲል በሰማይም ደመና መጣና ልጄ የሚላችሁን ስሙት ብሎ አብ በሰማይ ሆኖ ለነ ቅዱስ ጴጥሮስ ኢየሱስ ክርስቶስ የሚለው መስማት እንዳለባቸው ነግሯቸዋል። ለዛም ነው አሁን ቦሄ የሆነ መብራት ይበራል በዚህ ጊዜ። አሁን እንደዚህ የምናደርግበት ምክንያት በተራራው ምክንያት ተራራው ላይ የበራው መብራት ያንን ምሳሌ በማድረግ ነው ማለት ነው። ምክንያቱም በዛን ምሽት እረኞች ነበሩ።
በተራራው ላይ የተገለጸው ብርሃንን በመመልከት ወደ ቤታቸው አልሄዱም፣ የመሸ ስላልመሰላቸው። የእነሱን ቤተሰቦች ችቦ ለኩሰው ችቦ እያበሩ ልጆቻቸውን ፍለጋ ሙልሙል ይዘውም መጥተዋል ማለት ነው። ስለዚህ ያን ምሳሌ ያደርጋል። አምላክነቱን የገለጸበት ነው። ብዙ ነገር የታየበት ቦታ ነው። እንኳን አደረሳችሁ በድጋሜ መልካም በዓል ይሁንላችሁ። ዘወረደ ብለን ሆሳና፣ ዘወረደ ብለን ጀምረን ሆሳና ብለን እንድንጨርስ እግዚአብሔር አምላክ ቸርነቱ አይለየን። ጾም ማጾሙ ልጆች ግን እንድጾሙ፣ ጾም በጣም ቀላልና ደስ የሚለው የእውነት። አሁን 5 ሳምንት በጣም እኔ እንጃ ቶሎ ነው የፈጠነው። ብዙ አራሁኝ አቤ የምትለው ካላት ትጨምርና ያው ስራም ስላለን ወደ ስራችን እንሄዳለን ማለት ነው።
እሺ፣ እኔ ያው የምለው የለኝም። ብዙ እህታችን አስተምራናለች፣ ገስጻናለች። የተሻለ ሀሳብ ወይም የለኝም። ያው እንግዲህ በረከቱ ይድረሰን። ዛሬ ገብርኤል ነው። ሌላው እኔ እንግዲህ ማስተላልፈው ጾሙን ጹሙ ብላችኋለች እህቶቻችን። ብዙዎቻችን በአረብ ሀገር ብዙ አይነት ምክንያት የምታቀርቡ ልጆች አላችሁ። ያው ሁላችንም እዛው ነው ያለነው። በምንም አይነት ምክንያት ፈተና እንኳ ቢኖር ቤት ውስጥ ባለው ችግር ከምግብ ጀምሮ ያንን ተቋቁመን ጾማችንን መጾም አለብን። በፍጹም የማይቀር ነገር ነው ጾም እና እግዚአብሔር አምላክ የጾምን በዛ በፈተና ሆነን ስናስታውሰው ነው የሚያስበን። እና እህቶቼ ሁላችንም እንጠንክር። በጾም ሰዓት ይሄ ምክንያት እያልን አናቅርብ፣ እንጠንክር። ሁሉም ቦታ በስሙ የተወሰነ ማታ የጾም ከሆነ እስከ ማታ ትንሽ ለንስሐ አባቶቻችንም እያወራን የጾሙን ሰዓት ካልቻልን እንትን ማለት አለብን እና ጨርሻለሁኝ። ሁላችሁም ሰላማችሁ ይብዛልኝ።
ሰላማችሁ ይብዛ። ያው እዛ ጋር እንትን ሻማ እያበራ ነው። እስኪ እናሳያችሁ። አይዞርም እንዴ? ያው እንደምታዩት አልዞርልኝም ብሏል። መድኃኔዓለም ነው ዛሬ ላሳያችሁ እስኪ አቤ መነሳት አታውቅም። ያው እዚህ ጋር እንኳን አደረሳችሁ። ሻማ እያበራን ነው እኛ። መልካም በዓል ይሁንላችሁ። ይሄ ይመስላል የጸሎት ቦታችን። ያው ካሁን በፊትም አሳይቻችኋለሁኝ። መልካም በዓል ይሁንላችሁ። እንወዳችኋለን፣ እናከብራችኋለን። ይታያችኋል። እና ይሄን ይመስላል። ገብርኄር ነው እንዴ? ደብረ ዘይት ነው። አቤ ተሳስታ ገብርኤል ብላችኋለች። ገብርኄር አይደለም ደብረ ዘይት ነው። ስለዚህ ሁላችሁም ኢትዮጵያ ያላችሁማ ሄዳችሁ ነው የምታከብሩበት ቦታው። እኛ ደግሞ በስደት ነው ያለነው። እግዚአብሔር አምላክ ሲፈቅድና ሲወድ ሂደን እናከብራለን። በስደትም ብንሆን እንግዲህ በመንፈስ አብረን ሆነን ኦንላይን በሚማር እንደውም ደግሞ በእናታቸው ሀገራችን ላይ ለሚፈጠረው ነገር ሁሉ ጸሎት እናድርግ። እግዚአብሔር አምላክ ሀገራችንን ሰላሟን ይመልስላት። ለሚሞቱ ወገኖቻችንም እግዚአብሔር አምላክ ነፍሳቸውን በአጸደ ገነት ይቀበልልን፣ ደመ ሰማዕታት ያድርግልን ደማቸውን። በጣም ነው የሚከብደው፣ በጣም ነው ልብ የሚሰብረው እየሆነ ያለው ነገር እና እግዚአብሔር አምላክ ሀገራችንን ሰላም ያድርግልን። ሀገር ሰላም ካልሆነች እኛም ምንም ሰላም አልሆንም ማለት ነው። ምክንያቱም ሀገር ማለት ሰው ነው፣ ሰው ማለት ሀገር ነው። በየመካከላችን እየገቡ በዘረኝነት የተጠመዱ ሰዎችን እግዚአብሔር አምላክ ልቦና ይስጣቸው፣ አንድነትን ይስጠን። እወዳችኋለሁ፣ አከብራችኋለሁ። ደህና ሁኑ። Bye bye ልላችሁ ነው። ይሄ ይታያችኋል መጽሐፍ ቅዱሳችን። እቺ በጣም ነው ደስ የምትለው። በምትሄዱበት በሻንጣችሁ ይዛችሁ ለመዞር ውዳሴ ማርያም በጣም ነው የምታምረው። ግዙ። እቺ 25 ብር ነች። እቺ 60 ብር ነች። እና ብዙ ልጆች ግን ያው ዱባይ ስላልሆናችሁ ነው ዝም ያልኳችሁ። ዱባይ ያላችሁ ግን ስልክ አስቀምጣለሁ ብዬ ነበር፣ ግን ዛሬ አስቀምጣለሁ የረሳሁት። እንደምታዩት ሰሞኑንም ቪዲዮ ሰርቼ አላቅም። ለዛ ነው የጠፋሁባችሁ። እንደማትቀየሙኝ ተስፋ አደርጋለሁ። እወዳችኋለሁ፣ አከብራችኋለሁ። መልካም ጊዜ ይሁንላችሁ።